ጽንፈኛው ህወሓት ከአመሰራረቱ ጀምሮ በአንድነት የማያምን፣ ሀገርን በመጉዳት የግለሰቦችን ዝና የሚገነባ ቡድን ከመሆኑ በተጨማሪ ስልጣን ከያዘበት ጊዜ ጀምሮ ኢትዮጵያን ለማጥፋት አልሞ ሲንቀሳቀስ የነበረ ድርጅት እንደሆነ በተደጋጋሚ ሲነገር ቆይቷል። ከዋልታ ጋር ቆይታ ያደረጉ ፖለቲከኞችም ጁንታው ኢትዮጵያን ፈጽሞ እንደማያውቃት ጠቅሰው የኢትዮጵያዊነት ስሜት እንዲጠፋ በርካታ ስራዎች ሲሰራ እንደቆየም ነው የሚገልጹት። ጽንፈኛው ቡድን ኢትዮጵያን የማፍረስ አጀንዳ ይዞ በመንቀሳቀስ ኢትዮጵያን እስከ ገዛን እንገዛለን አሊያም የራሳችንን ግዛት እንመሰርታለን በማለት በርካታ ኢሰብአዊ ድርጊቶችን ሲፈጽም የቆየ ጸረ ኢትዮጵያዊ ቡድን ነው ይላሉ።
ሀገርን በመበደል፣ በመውጋት እና ሌሎች የውጭ አካላትን በመርዳት ደረጃ ዚያድ ባሬ ኢትዮጵያን በወረረበት ጊዜ የህወሓት አንዱ አጋር ሆኖ ከዚያድ ባሬ ጋር ኢትዮጵያን የወጋ አካል ነው። ከዛ በኋላም በመጣበት 27 ዓመት እዚህ ሀገር ገብቶ ሀገሪቱን በገዛበት ጊዜ አብዛኛውን ነገር ኢትዮጵያን ሊያጠፋ የሚችል፣ ኢትዮጵያዊነትን ሊያጠፋ የሚችል ስራ ላይ ሲሰማራ የነበረ ድርጅት ነው።
እስከ ገዛን ኢትዮጵያን እንገዛለን። የመግዛት አቅሙ ሲያጥረን ወይም ደግሞ ህዝቡ በነቃ ጊዜ already ኢትዮጵያን በትነን ትግራይን ታላቅ ሀገር እናደርጋለን የሚል እቅድ አንግበው ወደ መሀል ኢትዮጵያ መጡ። ለ30 ዓመት የፈጸሙት ግፍና በደል እንግዲህ ለኢትዮጵያውያን ግልጽ የሆነ ነው።
ጁንታው የኢትዮጵያዊነት ስነ ልቦና በሌላቸው ግለሰቦች የተመሰረተ እንደሆነ የሚያነሱት ፖለቲከኞቹ ላለፉት አስርተ ዓመታት ለሀገር ጥቅም አስቦ ከመስራት ይልቅ በዲፕሎማሲው ረገድ የግለሰብን ስብዕና የመገንባት ስራ ሲሰራ መቆየቱንም አክለዋል።
የኢትዮጵያዊነት ስነ ልቦና በሌላቸው ግለሰቦች ነው የተመሰረተው። በፍጹም አንድ ኢትዮጵያዊ ነኝ ወገኔ ነው ብሎ ከሚያስብ ሰው ሊፈጸም የማይችል ኢሰብአዊነት፣ ኢሰብአዊ ድርጊት ሲፈጽሙ ቆይተው መጨረሻም ኢትዮጵያን መምራት ከቁጥጥራቸው ውጭ ሲሆን፣ መግዛት ከቁጥጥራቸው ውጭ ሲሆን ጠቅልለው ነው ወደ ትግራይ የሄዱት።
ህወሓት በተነካች ቁጥር ምዕራባውያን ኢትዮጵያ ላይ የሚያወርዱት ውርጅብኝ ለምንድን ነው መሰለ? ህወሓት ራሱን ሲያስተዋውቅ ነበር እንጂ ኢትዮጵያን ሲያስተዋውቅ፣ የኢትዮጵያን ማንነት ሲገልጽ፣ ኢትዮጵያን በዓለሙ ደረጃ እንድትታወቅ አይደለም። ህወሓት ባለስልጣናቱ እንደውም ትግሬ ማህበረሰብ እንዲታወቅ አይደለም የሰራው፣ የህወሓት ባለስልጣናት እንዲታወቁ ነው የሰራው።
መንግስት ቡድኑን ለማጥፋት ወታደራዊ እርምጃውን አጠናክሮ መቀጠል አለበት የሚሉት ፖለቲከኞቹ ጽንፈኛው ቡድንንና የትግራይ ህዝብን የመለየት ስራ ሊሰራ ይገባል ብለዋል።
ከህወሓት ውጭ ያሉ የትግራይ ማህበረሰብና ሌሎች የኢትዮጵያ ብሔር ብሔረሰቦችን ምን ማድረግ ትችላለህ? በብሔራዊ መግባባትና ሀገራዊ እርቅ ላይ ትሰራለህ። ከዛ ምንድን ነው ህዝቡ ወደ ኢትዮጵያዊነት ሲመጣ ህወሓት በአየር ላይ ትንሳፈፋለች ማለት ነው። ከዛ አንጻር ተቀባይነት ያጣል።
ወታደራዊ ስራውን አጠናክሮ እስከ መጨረሻው ድረስ የህወሓት ኃይሎችን የማጥቃት፣ የማሳደድ፣ በተለይ ጥቂቶች ናቸው እነኚህ መሪ ኃይሎችን እነሱን እስከ መጨረሻው ድረስ ለህግ እንዲገዙ የማድረግ ስራ መስራት አለበት። ለውጭ ኃይሎች ተንበርካኪ መሆን የለበትም።
መንግስት የጁንታውን ቡድን ለማጥፋት እያደረገ ያለው እንቅስቃሴ ተጠናክሮ ቀጥሏል።